ይህ የሚጠበቅ ነው። ይህ የአብዮት አቦጊዳ ነው። ይህ የትግል ጥንተ ተፈጥሮ ነው። ይህ ቅዱስ ቀውስ ነው። ከገላችን ሳይሆን በጥልቀት ከነፍሳችን የምንታደስበት ቅዱስ ቀውስ፣ እስከ ወዲያኛው የሚፈውዘን ጠዝጣዥ ህመም፣ የህመም ሐኪም። የአብይ አህመድና የእስክንድር ቡድን አዲስ ጸረ አማራ ግንባር ፈጥረው በአማራ ህልውና ትግል ላይ ሲያሴሩ እጅ ከፍንጅ ይዘናቸው እምብዛም ኮሽ ሳናደርግ በሰራነው ስራ ሴራቸውን ብቻ ሳይሆን ሰዎችንም ጭምር አጋልጠን ለዘላለሙ አሸንፈናቸዋል። የሚጠራርግ ማዕበል ላክንባቸው ሲሉ እንደ ደጃፍ ላይ የጭቃ ጎርፍ ዘለል ብለነው ሄደናል። በድል በኩራት መጓዛችን ቀጥለናል። ትልቁ ጉዳይ በየቀኑ የሚገጥሙን ጥቃቅን ነገሮች፣ በየሳምንቱ የለመድናቸው ተነቃይ እንቅፋቶች ወይንም በወራት አንድ የሚከሰቱ የፀሐይን መውጣት ያክል የሚጠበቁ የሸሚዞቻችን ያክል የምናውቃቸውና የለመድናቸው ገጠመኞች አይደሉም። ዋናው ቁም ነገር ለራስ ለዓላማና ለሕዝብ ታምኖ መቆምና መጽናት ነው። የጸና ብቻውን ቆሞ ከዓለም ጋር ቢገጥም እንኳን የጊዜ ጉዳይ እንጂ ትክክለኛ ዓላማ እስከተሸከመ ድረስ የማሸነፉ ነገር ገና ከመነሻው የተረጋገጠ ነው። ጽናት ማለት ሳቅና ለቅሶን ጥርሱን ገልጦም ጥርስን ነክሶም ችሎ፣ ድፍረትንና ስጋትን ዋጥ አድርጎ፣ እርግማን ሽልማቱንም እኩል አዝሎ፣ ግን ዓላማ ላይ ዓይንን ሳያነሱ ማመቅና ወደፊት የሚያስፈነጥር ጉልበት አድርጎ የመጠቀም የአንድ ታጋይና ሕዝብ ጠቃሚ ስነ ልቦናዊ የእድገት ደረጃ ነው። በብዙ ጸንተን ብዙ ውጣ ውረዶችንና ሜዳዎችን ተሻግረን እዚህ ደርሰናል። ዛሬም ጸንተን እናሸንፋለን። ጸንተን ያች የምታጓጓ ነፃነታችን ጋር በቅርብ እንደርሳለን። እንጽና ወገን፣ እንጽና። ትናንት የዓላማችን ልጆች 40ና 50 ነበር። ዛሬ 40ና 50 ሚሊዮኖች ለዓላማችን ቆርበናል። ሳናሸንፍ ላንቆም በወንድሞቻችንና በተጨፈጨፉ ንጹሐን ነፍስ ፊት ምለናል። እናም የማሸነፍ ጉዟችን ይቀጥላል። እናሸንፋለን። ትናንት ሐምሌ 15 2016 ዓ.ም ታጋይ አሰግድ መኮንን ለብልጽግናው ኃይል እጅ ሰጠ መባሉን ሰማ። እጅ ሰጠ ወይንስ ተካደ? ተካደ ወይንስ እጅ ሰጠ? ቁልጭ ያለውን መልስ ለጊዜ ሰጠን ወደማይቀየረው እውነት መለስ ስንል ታጋይ ይወለዳል፣ ታጋይ ይሞታል፣ ታጋይ ይነሳል፣ ታጋይ ይወድቃል፣ ታጋይ ይሄዳል፣ ታጋይ ይመጣል። በዚህ ምክንያት የሚቆም አይደለም። ከቀን ተቀን ግስጋሴው አንድ እርምጃ እንኳን የምታናጥበው ትግል ግን የለም። የታጋዮች መምጣትና መሄድ፣ መሄድና መምጣት በትግል ውስጥ የክላሽ ጥይት የመተኮስ ያክል የተለመደና ዘወትራዊ ነው። ከዚህ አኳያ ነገ ዘመነ ቢሰዋ፣ ዘመነ ቢሄድ፣ ዘመነ ቢቀመጥ፣ ዘመነ ቢነሳ፣ ዘመነ ቢመጣ ትግሉ ከዘመነ ጋር አይሞትም፣ ከዘመነ ጋር አይሄድም። ምክንያቱም ትግሉ የህዝብ ከሆነ ከራርሟል። ምክንያቱም ትግሉ በዚህ ሰዓት ብዙ ባለቤት ተቋማት አሉት። ምክንያቱም ትግሉ በሰዓት የሚጠብቅ እሳት ትውልድ እቅፍ ውስጥ ተቀምጧል። አሁን ከኛ የሚጠበቀው መረጋጋት ብቻ ነው። መረጋጋት፣ ስክነት፣ ከመንገድ ስንዝር ፈቅ ሳይሉ ቀጥ ብሎ ልብን ሞልቶ ደረትን ነፍቶ ወደ ግብ መጓዝ፣ በየቀኑ ቢቻል በኪሎ ሜትር ሳይቻል በስንዝርም ቢሆን ወደፊት መሳብ። በዚህ መልኩ ግብ ላይ ይደረሳል። ወደፊት ብቻ ወገን፣ ወደፊት። በ3 ቀናት ሶስት ቦታ እንዳገዳ የሰበርነው ዘራፊ ቡድን ተመልሶ የአፍታ ነፍስ እንኳን አይገዛም። አብዮታችንም ይህንን አይፈቅድም። ለሺህ በግንባሩ የደፋነውን ስርዓት ለሚሊዮን ጀርባው ላይ ቆመን ሲጥ ማድረግ ብቻ ነው የቀረን። እንበርታ። የድል ሰፈሯ የነጻነት መንደሯ ፊታችን ላይ ተንጣሎ ይታየኛል። ሸዋ የምድራችንም የስነ ልቦናችንም ማዕከል ነው። ስለዚህ የሸዋ ጀግኖች እንደ ሁሌ ሁሉ ከጎናችሁ ነን። መላው የአማራ ሕዝብ ትኩረቱን ሙሉ ቀልቡን ትልቁ ስዕል ላይ ትግሉ ላይ ብቻ ያድርግ። ዕዳችን ገብስ ነውና እምበርታ ብቻ። እናሸንፋለን።
ድል ለአማራ ሕዝብ! አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ሐምሌ 16 2016 ዓ.ም፣ ጎጃም፣ ኢትዮጵያ፣ አማራ።
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ ውድ ኢትዮጵያኖች፣ በመላው ዓለም ላይ የምትኖሩ ኢትዮጵያኖች እንዴት ናችሁ? እንዴት አላችሁ? አለው እግዚአብሔር ይመስገን፣ ክብሩ ይስፋ። እንግዲህ እንደሰማችሁት አርበኛ ዘመነ ካሳይ ያስተላለፈው መልእክት በደንብ ገብቷችኋል፣ በደንብ ሰምታችኋል ብዬ አስባለሁ። በጣም ጠንከር ጠንከር ያሉ መልእክቶችን አስተላልፏል በዚህ ቪዲዮ ውስጥ እንደሰማችሁት ነው። እሱን ለእናንተ መድገም አይጠበቅብኝም። ከዚህ ጋር ተያይዞ በጣም ብዙ ነገር ማለት ይቻላል። በጣም ብዙ ነገር መናገር ይቻላል። እሱን ተመልሼ እመጣበታለሁ። ግን ከዛ በፊት አንድ ቪዲዮ ልጋብዛችሁና ከዛ ተመልሰን እንገናኛለን።
መጀመሪያ ራስን ነፃ አውጣ። ከየጁ ደብተራዎች ራስን ነፃ አውጣ። ዘመነ ካሴ በእኛና በእነሱ የተለበጠ የፋሽዝም ፖለቲካ አራማጅ ነው። Conclude ያደረኩት እሱ ነው። እኛና እነሱ የሚል የፋሽዝም ፖለቲካ። ስለዚህ እነ ዘመነ ቢመጣ ፋሽስት ነው ማለት ነው የሚሆነው። የፋሽስት ስርዓት ነው ለመዘርጋት የሚፈልገው ማለት ነው። ይሄ ነው የነዘመነ ፖለቲካ። የደብተራዎቹ እዚህ አውሮፓ ምናምን ያሉት ፖለቲካ ይሄ ነው። በነገራችን ዘመነ በዴሞክራሲ የማያምን እፍርታም እና ካፈርኩ አይመልሰኝ አይነት ነገር ነው ያየሁት። እፍርታምነቱ ሲደመር ካፈርኩ አይመልሰኝ። መተህ ተስማምተህ መሪ እንምረጥ ብለህ ከገባ በኋላ አንተ እንደማታሸንፍ ስታቅ ስልክን ዘጋግተህ የጠፋ፣ አንተ ተቀባይነት በሁሉም ደግሞ reality ው ይታወቃል እኮ፣ reality ው ይታወቃል። ስለዚህ ያ ሲሆን እፍርታምነት በአንድ በኩል፣ ካፈርኩ አይመልሰኝ ደግሞ አሁን እየተመለከት ነው። ሊቀመንበር ብትሆን በቃ በእኔና በእስክንድር ድሮም ቢሆን በሁለት ወንድማማቾች መካከል ሽብልቅ ለማኖር የሚፈልጉ እፈሩ፣ አንለያይም፣ እኛና እሱን የሚለየን ሞት ነው ብለህ መግለጫ ትሰጥ ነበር። አንተ ሊቀመንበር ብትሆን። I think እንትንን እየቀነጨረ እንዳይሄድ ጭንቅላት ነው የምፈራው። አንዳንድ ቃላቶች ዝም ብለህ በመሰንቀርህ የሆነ ነገር ያመጣህ እንዳይመስልህ።
አንዳንድ ጊዜ የተወጠነለትን ወይም ደግሞ የተደቀነለትን ችግር ቀድሞ የሚነቃና ቀድሞ ከዛ ችግር የሚያመልጥ ሰው ብዙ ጊዜ እንደዚህ ያሉ የቃላትና የስድብ ውርጅብኞች ሊወርዱ እንደሚችሉ የታወቀና የሚታሰብ ነገር ነው። በጣም የሚገርማችሁ ነገር እንግዲህ ኤርሚያስ እንደተናገረው የዘመነ ጭንቅላት እንዳይቀነጭር እፈራለሁ ነው ያለው እና እንግዲህ የቀድሞ የቀነጨረው ጭንቅላት የማን እንደሆነ መልሱን ለእናንተ ትቻለሁ እና እጅግ በጣም የሚያሳዝን ነገር ነው መቼም የምትሰሙት ነገር። በአሁን ሰዓት ሁሉም እኔ አዋቂ ነኝ፣ ሁሉም እኔ ምሁር ነኝ፣ ሁሉም ይሄ ነው እኔ ነኝ ትክክል በሚል እሳቤ ውስጥ ገብቶ እንግዲህ አንዱ አንዱን ሲወነጅል፣ አንዱ አንዱን ሲወቅስና ሲከስ ነው የሚውለው በዚህ በፈረደበት ዩቲዩብ የሚባልና ሌሎች ሌሎች social media ላይ። እና አንዳንድ ጊዜ ሰዎች ብዙ ጊዜ በወጥመዳቸው ውስጥ ሳይገባላቸው ሲቀር፣ በወጥመዳቸው ውስጥ ሳይገባና ሳይጠለፍና ሳይወድቅላቸው ሲቀር እንደዚህ ያሉ ቃላቶችን መርጠው ለሰዎች ጆሮ ይስማማሉ በሚሉ ቃላቶች እሱን መሸንቆጥና ለሱ ደካማ ጎኖችን መፍጠር የተለመደ ነገር ነው። በዛም ብሉ በዚህ አርበኛ ዘመነ ካሴ የተናገረውን በመጀመሪያ መግቢያው ላይ አይታችሁታል፣ ሰምታችሁታል። እንግዲህ እንደ አርበኛ አሰግድ መኮንን ለምን አልተጠለፍክም፣ ለምን ከኛ ስር አልገባህም፣ ወይም ደግሞ ለምን አልተያዝክም ብሎ ካልሆነ በስተቀር እንዲህ ያለ ንግግር የሚናገረው አሁን እሱ ሰዎችን በደብተራና ከደብተራ አስተሳሰብ ያላቸው እያለ ከመናገሩ ጋራ ስትመዝኑት ይህ ሰው ጭንቅላቱ ከቀነጨረ አልቆየም ብላችሁ ታስባላችሁ? ማን ነው እሱ ቀድሞ የቀነጨረው? የማን ነው ጭንቅላት ቀድሞ ቀንጭሮ እንደዚህ የቀነጨረ አይነት ንግግርን የሚናገረው? በጣም ነው የሚያሳዝነው። እንግዲህ እንደሰማችሁት ነው የአቶ ኤርሚያስ ንግግር በጣም አስጸያፊና አስነዋሪ እንዲሁም የሰዎችን ማንነት በተለያየ ደብተራ ምናምን እያለ በሚናገረው ነው የሰዎችን ማንነት እየገለጸ እንደዚሁም የሌሎች ሰዎች አስተሳሰብ እንዳይቀነጭር ብሎ እሱ ራሱ ምሁር ሌሎችን ደግሞ አላዋቂ አድርጎ ሲናገር የምሰሙት ማለት ነው። በጣም ነው የሚያሳዝነው። ብዙ ጊዜ ሰዎች የራሳቸውን አስተሳሰብ ሳያስተካክሉ የሰዎችን አስተሳሰብ እናስተካክላለን ወይም ደግሞ ሰዎች አስተሳሰባቸውን ማስተካከል አለባቸው ብሎ ማሰብ በጣም ከባድ ነው የሚሆነው እና አንዳንድ ጊዜ ስንናገር ራሳችንን እንደሚያስገምተን ብንረዳ መልካም ነው።